ጸጋን የተመላሽ ሆይ ጌታዬን የወለድሽው፣ ጸጋን የተመላሽ ሆይ አምላኬን የወለድሽው፣ ያንን የሚነድ እሳት እንደምን ቻልሽው? ያንን የሚነድ እሳት እንደምን ቻልሽው? ብዙ ነቢያት የናፈቁትን ፀሐይ የወለድሽ፣ የምስራቅ ደጃፍ አማላጅቱ ድንግል አንቺው ነሽ። ፍሬሽ ወረሰው ዓለሙን ሁሉ እጹብ ነው ዛሬ፣ እንዴት ዝም ይላል አንደበታችን ላንቺ ዝማሬ? ሳይከብድብኝ የዓለም ዝና ተንበርክኬ ልስጥ ምስጋና፣ ምክንያት ያለኝ ለማዘንበሌ ናታኒም ነኝ ይቺ ናት ቃሌ። ደጆኜ ካንተ በር ተስፋ አድርጌ ስዘምር ቆጥረህልኝ እንደ ዋጋ አከበርከኝ ባንተ ጸጋ። ሕይወት ሰላምን ትቼ የማይታይ አይቼ ላንተ ብሰጥ ጀርባዬን ልተዋወቅ ጠላቴን፣ የከበበኝ ውጊያ ነው የተረፈኝ ጸጸት ነው፣ የሻርክልኝ ቁስለቴን ተሰቅለነው አባቴ። በዋጋ ገዝተኸኛልና ስለኔ ደም ከፍለሃልና፣ በዋጋ ገዝተኸኛልና ስለኔ ደም ከፍለሃልና፣ ልሳኔ ያውጃል ክብርህን፣ አረሳም ጌታ ውለታህን።
ዘማሪ የአብቃል ደሳለኝ ይባላል። የ17 ዓመት ወጣት ቢሆንም በሕይወት ውስጥ ግን የዘፈንና የፕሮቴስታንቱ ዓለም ሕይወት በከፍተኛ ሁኔታ ተጫውቶበት እንደነበረ ከዚህ ቀደም የሚታወቅ እውነት ነው። ታዲያ ከቅርብ ጊዜ ወዲህ በኦርቶዶክስ እምነት ተከታይነቱ የጸና ሆኖ እያለ ግን በሚያሳያቸው ተግባራትና በሚዘምራቸው ዝማሬዎች የተነሳ በበርካታ ኦርቶዶክሳውያን ዘንድም ተቀባይነት ካገኘው የዝማሬ ስልቱ በላይም የሚመጡ comment ኦችና እሱን የሚያሸማቅቁ ስድቦች እጅግ በጣም ጎልተው እንደነበረ ይታወቃል። አሁን ላይ ከማርያም ተሻገር ጋር በሎዛ ፖድካስት ባደረገው ንግግርም ስለ ሰሞነኛው ጉዳይ አንዳንድ ሀሳቦች አጋርቷል። ይህንን ከህይወታችን ጋር እያገናኘን ከጀርባው ስላሉ ሊውጡት ስለተዘጋጁ ሀሳቦችና እኛ የምንከስ ከሱ በምን እንለያለን በሚለው ጉዳይ ሀሳቦችን ወደ እናንተ እናቀርባለን። አብራችሁን ቆዩ።
ሊረዳኝ መጣ ያለ ሚካኤል ይጠብቀኛል ያለ ቅዱስ ሚካኤል፣ ሊረዳኝ መጣ ኃያል ሚካኤል ይጠብቀኛል ኃያል ቅዱስ ሚካኤል፣ የሙሴ ጠባቂ ኃያል ሚካኤል፣ መንገድ የመራኸው ኃያል ቅዱስ ሚካኤል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት መሰረት አንድ የተወገዘ መምህር የሚሆን ዘማሪ የቀደመ ስራው መልሶ ስራው ላይ እንዳይውል ከጥንት የመጣ ስርዓት እንዳላት ይታወቃል። አርዮስን አውግዛ ከቤተ ክርስቲያን ከለየች በኋላ ስራዎቹ ምንም ያህል ችግር የሌለባቸውና በሊቅነት ደረጃ የሚቀመጡ ቢሆንም የናርጌንስ ትምህርቶችም በእስክንድሪያ ሕይወት ውስጥም ከፍተኛ ስፍራ ቢኖራቸውም በኦርቶዶክስ እምነት ስርዓት ውስጥ ግን ስራቸው ዳግም ለአገልግሎት እንዳይውል የተከለከለ መሆኑ ይታወቃል። ይህ ስርዓት በበርካታ ኦርቶዶክሳውያን ዘንድ ታውቆም ይሁን ሳይታወቅ ሲጨፈለቁ፣ ሲደፈጠጡ እንመለከታለን።
ዘማሪ ያብቃል ደሳለኝም የገጠመው ይኸው ነው። ታዲያ ይህ ዘማሪ ገና በልጅነቱ ናታኒም ነኝ ብሎ ዘፈንን ትቶ እግዚአብሔርን ለማገልገል በመጣበት መድረኩ ላይ የብዙዎች ተቀባይነትን ያገኘና ያሳደገ ብሎ የተቀበለው፣ ዳግም ደግሞ በዘርፌ መዝሙር ሲገለጥም ዓይን ላፈር ያሉትም የተጠጉ በርካቶች ነበሩ። ይህንንም ገጽታ እሱ እንዲህ ሲል ይናገረዋል።
ይህ ዝማሬ ያው በሁለት ወገን በኩል ብዙ ጭቅጭቅ እንዳመጣ እኔም አይቻለሁ። በተወሰነ መልኩ የሆኑ ነገሮችን ለማየት ተመልክቻለሁ። ማለት እኔ ያንን የሰራሁት በቃ በንጹህ ልብ በመነሳት ነው። ማለት መውጣታቸው ወጥተዋል፣ እግዚአብሔር እንዲመልሳቸው በቃ ወደ ነበሩበት ልቦና ያመጣቸው ዘንድ እጸልያለሁ ስለነሱ። ያው ያንን መዝሙር መዘመር የፈለኩት እኔ just አንድ የልጅነት ትውስታዬም ስለሆነ ነው። በደንብ በተለይ ዘርፌን ሳዳምጥ ያደግኩ ስለሆንኩ ስለማዳምጥ፣ ከዛ ውጪ ደግሞ እነሱ የጣሉትን ነገር እኛ፣ ምክንያቱም አሁን almost እነዚህ ሁለቱ የሰሯቸው መዝሙሮች ዩቲዩብ ላይ ጭነዋለች ካያው እስካሁን ድረስ አልወረደም፣ ግን አትፈልገው መዘመሩ። ግን አሁን እነዛ የሚቃወሙትም ሰዎች በተዘዋዋሪ መልኩ በድብቅ የሚያዳምጡት ናቸው። ምክንያቱም ለምን አሁን ይሄ እንዴት ነው ለምን ተደመጠ ተብሎ አንድ ሰው ሲያነሳ የሆነ ሆይ ሆይታ ነገር ሲነሳ በቃ ያው ስሜተኝነት ይመጣል፣ ሁሉም ይነሳል እንጂ ሁሉም በየቤቱ በዚህ ሰዓት ከሚለቀቁት መዝሙሮች ይልቅ በዚህ ሰዓት አሁን የሚሰማው የነ ዘርፌ የነ ትዝታው በፊት በቃ የወጡት ምናምን ሰዎች ነው። እና እኛ ያንን መስራት የፈለግነው እነሱ ጥለው የወጡትን ነገር እኛ በቃ እናከብርበታለን። አሁን እኔ በዛ ዝማሬ እመቤታችንን አመስግኜበታለሁ፣ አክብሬበታለሁ። እሷ ጥላ ንቃው ብትሄድም ለእኔ ደግሞ ያ ዝማሬ ዋጋ ነው። ስለ እመቤታችን ክብር በደንቡ ገልጾልኛል። ጸጋን የተመላሽ ሆይ ላይ የጌታዬ እናት አዛኜ ልበል አዛኝ ነሽ ድንግል፣ እድሜና ጤናን ጸጋን አሰጭኝ እንዳገለግል ከልጇ ከወዳጇ ከኢየሱስ ክርስቶስ አማልዳ እንዳገለግል እድሜና ዘመን እንዲጨምርልኝ ከልጇ ከወዳጇ አማልዳ ለእኔ የአገልግሎት ዘመኔን ይሄ እንዴት ነው በቃ በምልጇ ትረዳኛለች፣ ታግዘኛለች። ስለዚህ የልጇን በረከት ደግሞ ለእኔ ይደርሰኛል። ያንን ነው ሀሳብ። ስለዚህ በጣም ማርበታለሁ። ከዛ ውጭ የበረሃው ጉዞ ደግሞ ሲባል በስደት ስላሉ እህት ወንድሞቻችን መጽናኛ ይሆን ዘንድ ነው የሰራ ነው እንጂ ከዛ በዘለለ ይሄ
ዘርፌን የመናፈቅ ጉዳይ አይደለም።
አዎ ዘርፌን የመናፈቅ ጉዳይ የለም። እኔ ከዘማሪዋም ጋር ናፍቆት ብዙም የለም፣ አላቃትም። ማለት በመዝሙሮቿ ነው እንጂ የምትታወቀው ያላት personality ዋን ምን እንደ personality ዋን እኔ አላቅም በበኩሌ። ስለዚህ ያው እዚህ የሚመለከቱ ውድ ቤተሰቦቻችን ይህ ዘርፌን የመናፈቅ ወይም ደግሞ ጥሎ የመውጣት እንዳልሆነ እንዲረዱልኝ ይፈልጋሉ። ምክንያቱም ያው አንዳንድም ሰዎች ካለመረዳት ያክል የማይሆኑ comment ኦችን ሲጽፉ አያለሁ።
ምን አይነት comment ተጻፈ? ያብቃል ለጨዋታ እናንሳው።
ያው በጨዋታ ማለት ብዙ ብዙ ነው ማለት አሁን እንዲህ እንዲህ ነው ብሎ ማውራቱ አስፈላጊ አይመስለኝም። ማለት አሁን እኔ እነዚህን comment ኦች በመልካም መልኩ ስለተቀበልኳቸው አሁን እዚህ ጋር ሚዲያም ባወጣ ከሰው ጋር መነቋቆር ሊሆን ስለሚችል
ስም አትጥቀስ። ለምን መሰለህ እንደዛ ያልኩህ?
አዎ።
መማሪያ እንዲሆኑ ነው። Because ሰው ሁሉ አይቷቸዋል። Comment ላይ ማንኛውም ሰው ቪዲዮ ካየ በኋላ comment ያያል እና በጎ በጎ ነገር የሚጽፉ በጣም ብዙ ናቸው።
አዎ በጣም አዎ
ከ90% በላይ በጎ comment አይቻለሁ። እንደገና ደግሞ negative comment ኦች አይቻለሁ።
አዎ
እንዳረዳዱ positive እና negative የምንለው እንደቆምንበት መንገድ ነው የሚሆነው።
አዎ አዎ
ዞሮ ዞሮ ግን ምን አይነት comment ኦች ተነሱ ምለህ
እሺ የተወሰነው አዲሱ ቀጣዩ ተሐድሶ የሚል አለ፣ ቀጣይ ፕሮቴስታንት የሚል እንዲያውም አጋጥሞኛል። ማለት ብዙም አልገረመኝ። ምክንያቱም እነሱ እየፈሩ በውስጥ እያዳመጡ ፊት ለፊት አንተን እዚህ ጋር የሆነ በቃ ገልጠ በጣም ስለምትወደው ሰው እንዲጽናናበት ብለ በድጋሚ መስራቱ በቃ ለእነሱ ስሜት አልባ ነው። ግን ዋናውን ሲያዳምጡት እኮ ስሜት አላቸው። በቃ በደንብ እያለቀሱ ምናምን ነው የሚያዳምጡት። ግን በድጋሚ ሲሰራ ሰው ሲወጣ፣ ምክንያቱም ከዚህ በፊት አሁን የጸጋን የተመላሽ የሚለው ዝማሬ ቲክቶክ ላይ የሆነ time በጣም ሲናፈስ ነበረ። ከስንት ዓመት በፊት ብቻ አላውቀው፣ ዘማሪት ናርዶስ የምትባል ልጅ ሔዋን ብትስት የምትለዋን verse ቲክቶክ ላይ ለቃው እዛን time በጣም ብዙ ሰው በቃ challenge ሰርቶበታል። አሁን አስበው ያ challenge የተሰራበት ዝማሬ ወጥታለች ምናምን፣ ግን ሰው ያንን አላሰበም። ስለዚህ challenge መስራትን መረጠ።
ወጣቱ በኦርቶዶክሳዊ ዝማሬ ያልቀጠለበትና የራሱን ድምፅ የተሰጠው ጸጋ ተጠቅሞ በራሱ ግጥምና ዜማ እንዳይመጣ እንቅፋት የሆኑበት ጉዳዮችም ሲያነሳም፣
የራሴ መዝሙር በጣም ብዙ ይሰራታል። Almost አልበም አለኝ ለቅቅ ያለው የተወሰነ ሰው አይቶታል። በጣት የሚቆጠሩ መዝሙሮችን ሰርቻለሁ። ቲክቶክ ላይ ይለቀቃል፣ promote ይደረጋል። የሚያየው ሰው ትንሽ ነው። ሙሉ በሚባል ደረጃ
የራስህን መዝሙር ስትዘምር የሚያየው ሰው ትንሽ ነው።
አዎ፣ አሁን አብዛኛው ሰው የሚያቀኝ በ cover ሆነ። ስለዚህ አዲስ መዝሙር ስትለቅ ደግሞ ሰው በ cover ስለሆነ የለመደ አንዳንዴ በአዳዲስም ነገር ደግሞ ስትመጣ ያው የሰው እይታ ትንሽ ሊቀንስ ይችላል። ምክንያቱም በለመደበት መንገድ ሊሆን ስለሚችል።
ታዲያ ብዙዎቻችን ችግር ውስጥ እንዲገቡ የቤተ ክርስቲያን ስርዓትና ዶግማ፣ ቤተ ክርስቲያናዊ አስተምህሮና መንፈሳዊ ጥበብን ይዘው የሚገለጡትን ከማበረታታት ይልቅ ችግር ያለባቸውን በዘፈን ቅኝት ውስጥ ያሉትን መከታተል የራሳችን ልማድ በመሆኑ ራሳቸው ሰርተው በእግዚአብሔር ጥላ ስር ለማደር ከማበረታታት ይልቅ ማቁሰልን፣ ወደ ታች እንዲወርዱ መኮርኮምን ስለለመድን ብዙዎች የራሳቸውን መንገድ እንዳይከተሉም እንቅፋት ሆነናል። እኛ የምንከሰው ማን ሆንን? እርግጥ ነው ዘማሪው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባሉ ዘማሪያን ላይ ብቻ ጸንቶ ባይቆይም ተቀባይነት ያለው ከዚህ በፊት በፕሮቴስታንት እምነቱ ባለ ጊዜ የሚያደንቃት የሚቀበላት በልጅነቱም ሲያደምጣት የቆየችው ቅርቡ ያለችው ከጆሮ ያራቀችው በአንደበቱ የሚቀነቀን ዜማን የተወችለት ወይዘሪት ዘርፌን ይከተል ይሆናል።
ጸጋኔ ተመላሽ ሆይ ጌታዬን የወለድሽው፣ ጸጋኔ ተመላሽ ሆይ አምላኬን የወለድሽው፣ ያንን የሚነድ እሳት እንደምን ቻልሽው? ያንን የሚነድ እሳት እንደምን ቻልሽው? ብዙ ነቢያት የናፈቁትን ፀሐይ የወለድሽ የምስራቅ ደጃፍ አማላጅቱ ድንግል አንቺው ነሽ። ፍሬሽ ወረሰው ዓለሙን ሁሉ እጹብ ነው ዛሬ እንዴት ዝም ይላል አንደበታችን ላንቺ ዝማሬ። የበረሃው ጉዞ እጅግ አደከመን፣ ተጠማን ተራብን የምንቀምሰው አጥተን፣ ከሰማይ ላይ መና ማን ያወርድልናል? ድንግል ድረሽልን ስምሽን ጠርተናል። በድቅድቅ ጨለማ ማንም በሌለበት እንጀራን ፍለጋ ተነሳን ለስደት፣ ባህር ውቅያኖሱን እንዳይሆን አለፍነው፣ የበረታን ቆመን የደከሙት ሞተው ጥቂቶች ቀርተናል። ማርያም ማርያም ብለን በአንገታችን ያለው ስዕልሽን ስመን ድንግል ሆይ መልሺን ወደ አስራትሽ አገር፣ በእናታችን እቅፍ ጾማችን እንደር።
ስንቶቻችንን የቲክቶክ ገጾቻችን ሲከፈት በሙዚቃ የምንሰራ እንደዚሁም ደግሞ ከቤተ ክርስቲያን የወጡ ዘማሪዎችን ስራ እኛ እንደ አዲስ የምናስተዋውቅላቸው እኛ ሆነን እያለ እንደነዚህ አይነት ወንድሞች በዝማሬ መልኩ ስለተገለጡ ብቻ እንከስ ዘንድ ይቻለናልን? ጌታችን መድኃኒታችን ኢየሱስ ክርስቶስ ዝሙት ያለባትን ሴት አቅርቦ እነሆ ስታመነዝር አግኝተናታልና እነሆ ፍረድባት ብለው አቀረቡ። ጌታችንም መልሶ ያለው ከእናንተ መካከል ኃጢአት የሌለባት ይውገራት አለም። በደል የሌለበት ስላልነበረ ሴትዮዋን ጥሎ ወጣ። ጌታም በደሏን አርቆ በፍቅር ዳግም እንዳትበድል በደሎቿን ሁሉ ሽሮ በፍቅር አሰናበታት።
እኛ ታዲያ ራሳችን በደል እየሰራንና በፕሮቴስታንት ሙዚቆችና እንደዚሁም ደግሞ ዘፈን መሰል መዝሙሮቻቸው ላይ ቲክቶካችን አይታይልንም በሚል እምነት እግዚአብሔርን ከመግለጥ ይልቅ ራሳችን የምንገልጥ የኦርቶዶክስ እምነት ተከታዮች ሆነን እያለ ብንከስ ጥያቄያችን ትክክል ቢሆንም ግን የጠየቅን እኛ ንጹሕ ሆነን ስላልሆነ በእግዚአብሔር ሚዛን ስንመዘን ሁላችንም ጎዶሎነት አለብን። ከዘፈን ስላልወጣን እግዚአብሔር ይክበር ብለን ስለማናስብ የቤተ ክርስቲያንን ትእዛዝ አንጠብቅም። ቤተ ክርስቲያንም ትክበር ብለን ለቤተ ክርስቲያን ክብር ስንዋደቅ አንስተዋልም። ልክ ነው። ወንድማችን ብዙ ማስተዋል የሚቀረው ገና በቤተ ክርስቲያን ትምህርት ውስጥ ማደግ የሚጠበቅበት በትህትናው መገለጥ አለበት። ከጀርባው እነማን አሉ? በእነማን ውስጥ ሆኖ ይገለጣል? ዱላ በሱ ላይ ብናበረታ ከመጥፋት ይልቅ ወደ ቤተ ክርስቲያን የሚመለስበት እድል እንዳይኖር ለምን መንገድ እንዘጋለን? እጅግ የሚያሳዝነው በርካቶቻችን የእነሱን ስራ እየተጠቀምን ለቤተ ክርስቲያን ስርዓት ሳንገዛ መቼም ንጹሕ ሳንሆን ሌሎችን የምንከስበት ሂደት እጅግ እግዚአብሔርን ከማሳዘን ውጪ ለቤተ ክርስቲያን ክብር የተቆረቆርን መምሰላችን ማናችንም ቢሆን ዋጋ የምናገኝበት አይደለም። ምክንያቱም እስቲ ራሳችን ፕሮቴስታንት የሆኑ ወንድሞቻችን ከዚህ ቀደም የነበሩ ስራዎቻቸው እንደ ቤተ ክርስቲያን መሰረት ተወግዘው ከተለዩ በኋላ ባለመስራት የሌሎች ወንድሞቻችን ስራ እናበረታታ። ደግሞ ዘፈን ትተው ሲመጡ መዝሙሮቻቸውን እያደመጥን እስቲ እናበረታታ። ከቤተ ክርስቲያን እንዲወጡ መንገድ እያመቻቸን ሲያጠፉ ብቻ መገሰጽ ተቀባይነት የለውም። ይህን ስንል ግን ዘማሪ ያብቃል ደሳለኝ ከጀርባው ያሉ በርካታ ሰዎች እንዳሉ እንመለከታለን። በይበልጥም እጅግ በጣም ጊዜው የሚገልጠውና በስራዎቹ ሳያፍር የሚገልጥ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ያሬዳዊ ዝማሬ የላትም የሚል በድፍረት ሲገልጥና ሁሉም እንደዛ ነው የሚሰራው፣ እኔም የምሰራው ይሄ ነው፣ ማንም ሊጠይቀኝ አይችልም ብሎ በድፍረት የሚናገረው ውዳሴ ቲዩብ ከፍቶ ፕሮቴስታንታዊ ዝማሬዎችን የፕሮቴስታንት ዜማን የተከተሉ ቅዱሳንን የሚጠላ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያንን ስርዓት፣ እምነት፣ ይትባህል የማይከተለውን ሰለሞን አቡበከር የእሱ የልብ አማካሪውና እርሱ የሚነዳው ስለመሆኑ ራሱ ዘማሪው እንዲህ ሲል ነበር የተናገረው።
ያው መጀመሪያ ስናነሳ ውዳሴ መዝሙር የወንድማችን ዘማሪ ሰለሞን አቡበከር በጣም ለእኔ በጣም መልካም ወንድሜ አባቴ ብዙ ብዙ ነገር ይገልጸኛል ማለት እንዲህ ነው ብዬ የሚገልጸው ቃል ስለማጣ በጣም የምወደው ወንድሜ የዘማሪ ሰለሞን አቡበከር የዩቲዩብ ቻናል ነው። እዚህ ላይ አዳዲስ ዘማሪያን መዝሙሮቻቸው ሲያወጡ የሚለቁበት የዩቲዩብ ቻናል ነው።
ሰለሞን አቡበከር አጠቃላይ የሚጭናቸው ዝማሬዎች በፕሮቴስታንት እምነት ውስጥ ያሉ፣ በተሐድሶ እንቅስቃሴ ውስጥ ያሉ፣ በዜማቸው ቤተ ክርስቲያንን የማይወክሉ፣ ቅዱሳንን የሚጠሉ፣ በአስተምህሯቸውና በግጥማቸው የተብራሩበት መንገድ ኦርቶዶክሳዊ ይትባህል የሌላቸው ራሱ ሰርቶ የሚሰጣቸው ዜማ የቤተ ክርስቲያን በተለይም ከቅርብ ጊዜ ወዲህ ስርዓታቸው የጠበቁ ዝማሬዎች እየተረሱ ዘፈናዊ ሙዚቃ መሰል መዝሙሮች እንድናደምጥ የአንበሳውን ድርሻ እየተወጣ የሚገኘው ሰለሞን አቡበከር ነው። በተሐድሶ ውስጥ በፍኖተ ጽድቅ ውስጥ ያብቃል ደሳለኝ በሙዚቃ የተሰራ ከቅርብ ጊዜ ወዲህ ሁላችሁም እንዳያችሁት በፍኖተ ጽድቅ ውስጥ አቅርቦ pure የሆነ የፕሮቴስታንት ዝማሬ ሲያቀርብ ነበረ። ልጁ ከዚህ ለመውጣት ማስተዋል ቢጎለውም ወደፊት ግን እንዲመጣ ያደረገው ሰለሞን አቡበከር መሆኑ ይታወቃል። በዛ ውስጥ ደግሞ ሰለሞን አቡበከር ራሱ የፍኖተ ጽድቅ የዜማ ወይም ደግሞ የመዝሙር ክፍል አደራጅ መልማይ እንደሆነ ይታወቃል። በአጠቃላይ እግዚአብሔር የማይከብርበት በዘፈን የተቃኘ የዜማ ቅላጼን እና ግጥምን እንዲያመጡ ቅዱሳንን እንዲጠሉ ጌታ ያከበራቸው ቤተ ክርስቲያን የምትዘክራቸውን የናቀ አንድ ኦርቶዶክሳዊ ዝማሬ የሚባለው መጽሐፍ ቅዱስን መሰረት ያደረገም በተጋድሎ የጸና ቤተ ክርስቲያን እውቅና የሰጠችው ቅዱሳንን ያካተተ የመላእክት የቅዱሳን የወላዲተ አምላክ አማላጅነትን በቤተ እምነቷ ውስጥ ያለው አስተምህሯን የሚገልጡ በአንድ የዝማሬ አልበም ውስጥ ሊካተት እንደሚገባ የሊቃውንት ጉባኤ ያስቀመጠው ስርዓት አለ። ይሄ ለሰለሞን አቡበከር አይሰራም። እንደ ራሱ ሀሳብ፣ እንደ ራሱ አደረጃጀት ሰዎችን እየመለመለ በርካታ ዘማሪዎች ከሙስሊም የተመለሱ፣ ራሱ ከእስልምና ተመልሶ በቤተ ክርስቲያን ትምህርት ውስጥ ሳይጸና የሚሰራቸው እግዚአብሔር የሚጠይቀው በጊዜው የሚገለጡ በርካታ ነገሮች ቢኖሩም ግን ብዙዎቹ በዘፈን እንዲገለጡ ያደርጋል። ነገር ግን እንዲህ የሚገለጡ ሰዎችን መጀመሪያ ወደ ቤተ ክርስቲያን እንዲመጡ በሩን እንክፈት። ከዛ በኋላ ስራዎቻቸው ባለማድመጥ እስቲ ራሳችንን ቆጥብ። በዚህ መልኩ የዘርፌን መዝሙር ሲሰራ ወይም ደግሞ የዘርፌን ከዚህ ቀደም በኦርቶዶክስ እያለች ያገለገለችበትን የእመቤታችንን ዝማሬ ሲያቀነቅን ሁላችንም ተረባርበን በቲክቶኩ በምኑ ተቀባብለን እያለ እሱን የመውቀሱ ሞራል ይኖረናል ወይ? መጀመሪያ ከዚህ ታቅበናል ወይ? እሱ እኮ እንደዚህ አይነት ስራዎች ሲሰሩ ባንከታተል ኖሮ ወይም ባናደምጥ ኖሮ በራሱ ስራ የመገለጡ እድል ሰፊ ነበረ። የራሱ ስራ ሲሰራ አላገዝነውም፣ በዚህ መጣ። ገና ልጅነት አለ፣ አለመብሰል አለ፣ ለክርስቶስ ትእዛዝና ለክርስቶስ ትምህርት አለመቅናት፣ መባረክ የሚል ይሄ መቆጨት የሚል ፕሮቴስታንታዊ ሐሳብ cataphatic approach የሚባለውን ነገረ እግዚአብሔርን የእግዚአብሔርን መገለጥ በራስ አረዳድ የመምራት ይሄ ማኒ የሚባሉት በተለይም ደግሞ በዚህ በቴዎሎጂ አስተምህሮ ውስጥ atheist ኦች ሆነው Calvinist theory ን የሚያራምዱ ሰዎች ሐሳብ እንዲቀነቀኑ ሲታዩ ኦርቶዶክሳዊ የሚመስሉ በኦርቶዶክስ ክራር የሚመቱ፣ በእርግጥ ቤተክርስቲያን ክራር ትጠቀማለች አትጠቀምም የራሱ የሆነ ቅዱስ ሲኖዶስ ወስኖ ያስቀመጠው ጊዜ የሚፈታው ሁሉም ወጥ የሆነ አስተምህሮ በሌለበት መክሰስ ስለሌለብን ነውና በሙዚቃ የተደራጁ ስራዎች እንዲሰሩ የሚያደርገው ማን ነው? እንደነዚህ አይነት ስራዎች ሲመጡስ የምንከታተለው እንዴት ነው? ኦርቶዶክሳውያን ምን ነክቶናል? የማንም ማራገፊያ እየሆንን ሰዎች ስንከስ ራሳችን ከዛ ሳናጸዳ የቤተ ክርስቲያን በርካታ ዝማሬዎች እያሉ ወንድማችን የዘርፌን ከሚያቀነቅን ይልቅ የነጸዳለ ጎበዜ በቤተ ክርስቲያን አገልግሎት ውስጥ ያሉ እህት ወንድሞቹን ዝማሬ ተደጋግሞ እንዲያመጣ ብናግዘው፣ ህብረት ቢኖረን። በርካታ ወጣቶች አላችሁ። በኳሱም በቲክቶኩም ዘንድ ያለን ወጣቶች page ኣችን ሲገለጥ ቲክቶካችን ሲታይ የምንሰራባቸው ዝማሬዎች የእመቤታችን ስዕል አድኖ ይዘን እመቤታችንን ረግጣ የምትሳደብ ዘማሪ ከዚህ ቀደም ኦርቶዶክስ ስለነበረች እኔ ከዘማሪቷ ጋር ምን ግንኙነት አለኝ ከመዝሙሩ ጋር እንጂ እንላለን። ስራዎቿ ግን በሰማይም በምድርም እናንተ ያወገዛችሁት ይወገዛል፣ የተያዘ ይሆናል ብሎ ጌታችን ለቅዱስ ጴጥሮስ በሰጠው ስልጣን መሰረት አባቶቻችን በቅዱስ ሲኖዶስ ያሉ ያወገዙትን እኛ ግን በእብሪተኝነት እየተጠቀምን እንገኛለን እና ራሳችንን እንጠንቀቅና በዚህ መልክ የሚገለጡትን ግን እንደ አንድ ሐሳብ ሆነን እንሞግት። ስንሞግት ግን ከቤተ ክርስቲያን እንዲጠፉ ሳይሆን ቤተ ክርስቲያናዊ ሆነው እንዲመጡ ስራዎቻቸው የተሳሳተውን ስራ በማየት በማድመጥ ሳይሆን ከዚህ በመታቀብ የራሱን ስራ original የሆነውን ስራ በመከተል የሌሎች ወንድም እህቶቻችን ዝማሬ ቢሰራ ችግር የለውም። ነገር ግን ተወግዘው የተለዩትን ሲሰራ እስቲ ባለመከታተል፣ ባለማድመጥ፣ view ን ባለማብዛት በዚህ እንቃወም። ከዚህ ባለፈ የሚመጣበት የሚናገርበት tone 17 ዓመት ማለት እግዚአብሔር ካልረዳ በስተቀር ስጋዊ ፍላጎቶች የሚጸኑበት በመሆኑ ሰከን ያለ ሆኖ ወደ ቤተ ክርስቲያን እንዲመጣ ከጸሎትን ጭምር እንምጣ። ነገር ግን ምንፍቅና በምንም አይነት ሐሳብ መታገስ የለብንም። ምንፍቅና በምንም አይነት ሐሳብ compromise አይደረግም። እንከላከላለን። ከቤተ ክርስቲያን እንዲወጣ በአንድ መንፈስ እንሁን። ያ ስናደርግ ግን ራሳችን ምንፍቅናውን የሚያበዙ ተግባራትን እየተጠቀምን ሳይሆን ከዛ ተቆጥበን ሌሎች እንዲመጡ እናድርግ። ወንድሞቻችን በፍቅር ይምጡ። ገና እግዚአብሔር የሚገልጣቸው ኦርቶዶክስ ሳይሆኑ በኦርቶዶክስ ማሊያ የሚቀልዱ፣ በቲክቶክ የሚያስተምሩ ግን ፕሮቴስታንትን ሳይለቁ የፕሮቴስታንት ሐሳብ አስርጸው የሚያስገቡ፣ ማርያምን በቃል እየጠሩ በውስጥ ሌላ ሴራ የሚያሴሩ፣ መጽሐፍ ቅዱስን የሚበርዙ ጊዜ የሚገልጣቸው በርካቶች አሉ። አይኖቻችን እንግለጥ፣ በመንፈስ ቅዱስ እንመራ። የቤተ ክርስቲያን ስርዓት ሰማያዊ ነው፣ ምድራዊ አይደለም። አስጠብቀን እንጠብቅ። እግዚአብሔር ይርዳን። ወንድማችን በቤተ ክርስቲያን ስርዓት እንድትጸና እግዚአብሔር ያግዝህ። ከኋላ ያሉ ሰዎች ቤተ ክርስቲያንን የሚያጎሉ ሳይሆን እኛ ባየናቸው በስራዎቻቸው በመዘናቸው ልክ ለቤተ ክርስቲያን ስርዓት የሚተጉ ሳይሆን ለፕሮቴስታንት የቀረቡ፣ ፕሮቴስታንትን ያልጣሉ፣ ከቤተ ክርስቲያን ስርዓት ያፈነገጡ ሰዎች ናቸውና እስቲ ወደ ቤተ ክርስቲያን ተመልከት፣ ቤተ ክርስቲያናዊ እህት ወንድሞችን አብዛ። ምክንያቱም መጽሐፍ ቅዱስ እንደሚናገር አትሳቱ፣ ክፉውን ባልንጀርነት መልካሙን ጠባይ ያጠፋዋልና ብሎ ቅዱስ ጳውሎስ በቆሮንቶስ መልእክቱ ተናግሯልና መልካም ጓደኝነት ይኑርህ። ግጥምና ዜማ የሰጠ ወይም ደግሞ እንድትዘምር ያመቻቸ፣ ዘፈን እንድትዘፍን ምናልባት እያገዘ፣ ከቤተ ክርስቲያን ስርዓት እንድትወጣ እያገዘ ሊሆን ስለሚችል ለሰው ሁሉ መልካም የሚመስለው መንገድ ትክክል አይደለምና መርምር እንላለን። እንግዲህ ይህንን በቅንነት አድምጡ። ሀሳባችሁስ ምንድን ነው? በጨዋነት መንገድ ይህንን ሀሳብ እንድትሞግቱ እንደ ታናሽነታችን መልእክት እናስተላልፋለን። ቸር ቆዩ።
ወደደኝ ጌታ ምን አድርጌለት ነው? ብዘምርለትም ያንስበታል ይኸው። ከውድቀት አንስተ ድካሜን ያገዝከኝ፣ ሰባራውን ድልድይ ገጥመህ ያሻገርከኝ፣ ሰካራም ዘማዊ ወንበዴ ነበርኩኝ፣ ያመፀኞች መሪ ደምን ያፈሰስኩኝ። ዛሬ ግን ታሪኬን ጌታ ቀይሮታል። ለኃያሉ ጌታ ምስጋና ይገባል። ጌታ እኮ ነው ይህን ያደረገው፣ አምላኬ ነው ለእኔ የታመነው፣ በዘመኔ ሁሉ ድንቅን የፈጸመው ጌታ እኮ ነው ይህን ያደረገው። ቅዱሱን መስዋዕት ልዑል ስለሚወድ ምን ይዤ ልምጣና ከአምላኬ ፊት ልስገድ? ወደ ላይ በሰማይ ወደ ታች በጥልቀት፣ አምላኬ የታለ የማትገኝበት? አምላኬ የታለ የማትገኝበት?
ይሄ